በዛሬው እጅግ ደማቅ በነበረው የኦህዴድ 9ኛ ድርጅታዊ ጉባኤ የድርጅቱ ሊቀመንበር ዶክተር አብይ አህመድና ምክትላቸው አቶ ለማ መገርሳ የፓርቲውን የወደፊት አቅጣጫ ያመላከቱ፣ አሁንም አንድነት መጠናከር እንዳለበት ያሳዩ ንግግሮችን አድርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኦሮሞ ሲሉ ይታገሉ የነበሩ አካላት መበታተን ከአንድነት ይልቅ መለያየትን አምጥቶ ለችግር አሳልፎ መስጠቱን አንስቷል። አሁን የታየው ለውጥም ማሳያ ተደርጓል። ቀዳሚ መልእክታቸውም ከመከፋፈል የወጣ አስተሳሰብ ወሳኝነቱን ያሳየ ነው። የክልሉ ርዕሰ መስተዳደር አቶ ለማ መገርሳ ደግሞ ድርጅቱ በእስካሁን የትግል ጉዞ ለኦሮሞ ሕዝብ እንደመታገሉም ያስገኛቸው በርካታ ትሩፋቶች መኖራቸውን አንስተው፣ ከቅርብ ጊዜያት ወዲህ በወጣቱና አመራሩ ቁርጠኛ ትግል ቀደም ሲል በጠላትነት ይተያዩ የነበሩት ኃይሎች በአንድ መድረክ ስለ አንድነት ለመነጋገር መብቃት እንደ ድል ይቆጠራል ሲሉ ተናግሯል። በፖለቲካ አመለካከታቸው ተራርቀውና በስርዓት እንዲሁም በስደት የነበሩ ኃይላት በአንድነት እንዲነጋገሩ ሲያልፍም እኩል የዲሞክራሲ ሜዳን ለመፍጠር ያደረገው ጥረት ትልቁ ድል መሆኑን ያነሱት አቶ ለማ መገርሳ፣ የክልሉ ሕዝቦችና ተወላጆች ለማንነታቸው ይታገሉ ዘንድ የተፈጠረላቸው የትምህርት ዕድል ለማህበራዊ ልማት አስተዋጽኦ ነበረው ብለዋል። ድርጅቱ በረጅሙ የትግል ጉዞ ማሳካት ያልቻላቸውን እንደገና በማየት ከጥልቅ ተሃድሶ በኋላ በአንድነትና አሸናፊ ሀሳብ የመያዝ ላይ ያተኮሩ አቅጣጫዎችን አስቀምጧል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቅርብ ጊዜውም የለውጥ ስኬት በኋላ ዘመኑ በሚጠይቀው የትግል ስልት ከገዳ ስርዓት በተቀዳ ሳይንሳዊ መንገድ ለዳግም ሀገር ግንባታ እንደሚተጋ አስታውቋል። የኦህዴድ ሊቀመንበር ዶክተር አብይ አህመድ እንደገለጹት ድርጅቱ በኦሮሞ ሕዝብ የሚታገሉ ፓርቲዎችን የዓላማ አንድነት እንዲኖራቸው ከማድረግ ባለፈም ኢትዮጵያን በመገንባት ሂደት ውስጥ የኦሮሞን ሚና ከፍ አድርጎም ከሀገርም የተሻገረ ህልም ከአህጉርም ያለፈ ሀሳብ እንዳላቸው ጠቅሷል። ለዚህም የሚያቆመን የለም ሲሉ ተናግሯል። ለዚህ ሀገራዊም ከዚያም የተሻገረ ራዕይ መሳካት ለህዝቦች ተጠቃሚነትና ሀገር ግንባታ ሂደት አደናቃፊ መኖራቸውን ያነሱት ጠቅላይ ሚኒስትሩ ከአባገዳ የተቀዳውን የህግን ቦታና ህግን ማስከበር አጣቅሰው ለዚያም እንደሚንቀሳቀሱ ገልጿል።
ሌላው በመክፈቻው ላይ የተነሳው የፖለቲካ ኃይሎችን የተመለከተው ሀሳብ ነው። ምክትል ሊቀመንበሩ አቶ ለማ መገርሳ እንዳሉት ድርጅቱ በሚያለያየው ላይ በመነጋገር፣ በሚያስማማው ላይ በመስማማት ከፓርቲዎቹ ጋር ለሀገር ግንባታና አንድነት ብቻ አብሮ ይሰራል።